ፒናስ ደመረ እባላለሁኝ። በ CCTV division ውስጥ ባለሙያ ነኝ። ከጀርባ የምታያቸው የተለያዩ gadget ኦች artificial intelligence የሆነ ውስብስብና በጣም የተሻለ ችሎታ ያላቸው sensor ኦች የሚጠቀሙ ናቸው። ለምሳሌ ከዚህኛው እንጀምር ብንል ይህ ካሜራ ልዩ የሚያደርገው እስከ 10 ኪሎ ሜትር ድረስ በቀን detection distance ወይም ደግሞ ነገሮችን አጥርቶ ማየት የሚችል ነው። በማታ ደግሞ infrared light ስላለው እስከ 5 ኪሎ ሜትር ድረስ ጥራት ያለው 4K resolution የሆነ image ማግኘት እንችላለን ማለት ነው። እነኚህን ካሜራዎች በከተማ ከፍተኛ የሆኑ ቦታዎች ሰዎችን ለመቆጣጠር፣ ተሽከርካሪዎችን ለመቆጣጠር፣ የውሃ አካላቶች ላይ፣ ወደቦች አካባቢ ላይ እነኚህን ተሽከርካሪ፣ ሌሎች ኮንቴነር ምንም ለመቆጣጠር እንዳልኩሽ እቃዎች እንቅስቃሴ ቢኖርም alarm ስለሚያሰሙ ዋናው ትዕዛዝ የሰጠሽውን ነገር 24/7 ምንም ሳምንቱን ሙሉ 24 ሰዓት ያለ ምንም ችግር ነው የሚሰሩት፣ ሳይደክሙ ሳይሰለቹ። ይሄ ልዩ ያደርጋቸዋል። በዛ ላይ በጣም ጠንካራ ናቸው። በጣም አስቸጋሪ በሆነ ወይ የአየር ጸባይ ውስጥ እንኳን ዝናብ፣ ነፋስ ቢኖር በተለያየ ሁኔታ ውስጥ በብቃት መስራት የሚችል ካሜራ ነው። እነኚህ ካሜራዎች highway ዎች ላይ እንገጥማቸውና የትራፊክ ሕግ ጥሰትን ለመቆጣጠር፣ ሹፌሮችን ባህሪ ለማጥናት፣ seat belt ማድረጋቸውን፣ ስልክ እየደወሉ ነው አይደለም የሚለውን፣ ምን ያክል focused ሆነው እየነዱ ነው፣ over speed ላይ ናቸው የሚለውን ነገር ለመቆጣጠር የምንጠቀማቸው ANPR ካሜራዎች ናቸው እነዚህ። ሌላው ደግሞ motion detection algorithm ስላላቸው የተለየ የመኪና እንቅስቃሴ ቢኖር፣ ጩኸት ቢኖር፣ ፍንዳታ ቢኖር እዚህ infrared light ኡ sense ስለሚያደርግ ራሱ alarm ስለሚያሰማ የተለየ ነገር ካለ ሪፖርት ያደርጋል። ከዛ ውጪ በዛ መሰረት አላግባብ የሆነ ቅጣት ካለ እንግዲህ ሹፌሮች complain ቢያደርጉ record ኡም ስላለ real time view ም ስለሆነ የተሻለ safe የሆነ environment ነው የሚፈጠረው። ከዛ ያለፈ እዛ ጋር ያለው ደግሞ laser PTZ speed dome ካሜራ ነው። ይህ ካሜራ ዙሪያው 12 starlight የሆኑ ካሜራዎች ያሉት ነው። እነኚህ ካሜራዎች በምሽት ጥራት ያለው እይታ እንዲኖረን ያደርጉናል። 360 ዲግሪ እንቅስቃሴን የሚለዩ ናቸው። የተሰጣቸውን ቦታ በስነ ስርዓት guard መጠበቅ ይችላሉ። እንቅስቃሴ ሲኖር alarm ማሰማት ይችላሉ። ወይም ደግሞ የተሰጣቸው እቃም ካለ እንዲጠብቁ ያ እቃ በሚንቀሳቀስበት ሰዓት alarm ማሰማት የሚችሉ ለተለያዩ የከተማችን አደባባይ ቦታዎች፣ ትራፊክ እንቅስቃሴ የሚበዛባቸው ቦታዎች ላይ፣ ወደቦች ላይ ብንጠቀማቸው እና የተጠቀምናቸውም ያሉ ናቸው። በጣም ጥራት ያለው፣ ታማኝነት ያለው፣ secured የሆነ ጥበቃ መስጠት የሚችሉ ካሜራዎች ናቸው። ሌሎቹ ደግሞ የምታያቸው ተሽከርካሪ ላይ የሚገጠሙ panoramic vehicle 5G ካሜራ አለ። እነዚህ ካሜራዎች የተለያዩ law enforcement agency ዎቻችን ታጥቀዋቸው እየሰሩ ያሉ ካሜራዎች ናቸው። እንቅስቃሴ ወደ ላይና ወደ ታች ቢኖር ራሱ ኢሜጁ ሳይቆራረጥ stable የሆነ image የሚያስተላልፉ gadget ኦች ናቸው እነዚህ gadget ኦች ማለት ነው። ይህ ደግሞ ደህንነቱ የተጠበቀ ማህበረሰብ መፍጠር አንጻር ከዛም በተጨማሪ ደግሞ አገራችን smart city ለመገንባት የምታደርገውን ጥረት ከፍተኛ እገዛ የሚያደርጉ መሳሪያዎች ናቸው እነኚህ ካሜራዎች።